አዲስ ሕይወት በዚህ ሳምንት ቅምሻ። የአይን ግፊት መጨመር ጋር ተያይዞ የሚመጣው የአይን ህመም ግላኮማ መንስኤው፣ ሕክምናውና አስቀድሞ መከላከያው።
ግላኮማ ስንል አንድ አይደለም፣ ብዙ አይነት ነው። ከ100 በላይ ነው፣ ከዛም በላይ። አብዛኛው የግላኮማ አይነት ምልክት የለውም። ትክክለኛውን ሕክምና ካገኙ ይድናል። ካላገኙ ደግሞ ለእድሜ ልክ የአይናቸውን ብርሃን ያጣሉ።
በወቅታዊ ልዩ ጥንቅር የድድ መድማት መንስኤውንና መከላከያውን እንቃኛለን።
የሰው ልጆች ጥርስ መውለቅ 70% በላይ የድድ በሽታ ወይም periodontal disease contribute ያደርጋል። ማለት ድዳችንና ጥርሳችን መካከል በምርመራም ሲደረግ ክፍተት የሚኖር ከሆነ አሁንም ድዳችን ላይ በሽታዎች አሉ ወይም ደግሞ አደጋዎች አሉ ማለት ነው።
አንድ ጥያቄ አለኝ።
አንድ መጠጥ pasteurize ሲሆን ምን ማለት ነው? ሲቀጥል ደግሞ ከተጠቀምነው ምንድነው ጉዳቱ፣ ምንድነው ጥቅሙ?
በተለየ የሙቀት መጠን treat የተደረጉ የምግብ አይነቶች ማለት በአስፈላጊው ግን pasteurized ነው ስለተባለ ምንም ባክቴሪያ አይገባበትም ማለት አይደለም።
ዘውትር ሐሙስ ምሽት 2 ሰዓት ላይ ይጠብቁን።